ማድረግ ያስፈልጋል ሲባል ለእነሱ ራሳችን አሳልፈን መስጠት ያስፈልጋል። ከዚህ ጋር ተያይዘው በሊቃውንቱ የሚነገር አንድ ታሪክ አለ። አንድ አንጢላሪዮስ የሚባል አባት አለ። የእሳቸውን ታሪክ ብቻ እናንሳና ትምህርታችን ይቋጫል። አንጢላሪዮስ የሚባሉ ባለጸጋ፣ በሀብት የከበረ፣ በሁሉ ነገር ያሸበረቀ ሰው ነበር። በምድራዊ ምቾት ደልቶት የሚኖር ሰው ነው። ታዲያ የዕለት ጉርስ የዓመት ልብስ ለድሆች የማይሰጥ ንፉግ ሰው ነበር። ከዕለታት በአንድ ቀን ነዳያኖች ተሰብስበው ወደ አንዲት መንደር አብሮ walk ያደርጋሉ ወይም ይዞራሉ። በዛን ሰዓት እርስ በራሳቸው ይነጋገራሉ። እርቦናል፣ ጠምቶናል፣ የምንለብሰውም የለም። እዚህ አካባቢ ደግሞ አንድ ባለጸጋ እንዳለ በታሪክም ሰዎች ሲያወሩም ሰምተናልና ወደ እሱ ሂደን ለምን ለምነን አንበላም ብሎ አንዱ ሀሳብ ያነሳል። ከዛ በኋላ ጓደኞቹ ከዛ ውስጥ አንዱ ሀሳብ ሲያነሳ ጓደኞቹ እንዴ አንጢላሪዮስ የሚባል ሰውዬ እኮ ንፉግ እኮ ነው፣ የተራበን ማያበላ፣ የተጠማን ማያጠጣ፣ የታረዘን የማያለብስ ሰው፣ አሁን እንዴት ብለን ነው ወደ እሱ ሄደን ምንለምነው? እሱስ እንዴት ይሰጠናል የሚል ሀሳብ በውስጥ እንዴት ሊያድር ቻለ ብለው ተከራከሩ። በዛን ሰዓት እንዶ ከእሱ በልቼ ጠጥቼ ረክቼ ከተመለስኩት እያሉ ተወራረዱና ሄደ። ሲሄድ አንጢላሪዮስ ስራውን ሰርቶ ደክሞት ተመልሶ ማዕድ አቅርቦ ሊበላ አቅርቦ ባለ ሰዓት ላይ ያ ነዳይ ደረሰና በእግዚአብሔር ስጠኝ ነው። በዛን ሰዓት እንዳይከለክለው የእግዚአብሔር ስም ተጠርቶበታል ማለት ነው። በእግዚአብሔር ብሎታል። እንዳይሰጠው ደግሞ ከዚህ በፊት መስጠትን አልለመደም፣ ንፉግ ነው። አነሳና በዳቦ ግንባሩን መታው ይላል። በዛን ሰዓት የተራበ ሰው አባቶቻችን ይላሉ ከራብ ጦርነት ይሻላል። ስለዚህ የጦርነት ማለት የራብ ራብ እንዴት እንደሚፈጀን በደንብ ታውቃላችሁና በጣም እርቦ ስለነበረ ግንባሩ እየደማ ደሙ ሳያይ ዳቦውን ቆርሶ እየበላ ወደ ጓደኞቹ ሮጦ ሄደ። በዛን ሰዓት ተገረሙና ጓደኞቹ እውነት ከዚህ ክፉ ሰው በልተህ መጣ እያሉ ሲያፌዙበት ማታ አንጢላሪዮስ ተኝቶ በራእይ መልአክ፣ እንግዲህ ሁላችን ጠባቂ መላእክቶች አሉ። ስንሞት ኃጢአትን አዘውትረን የምንሰራ ከሆነ ቀድሞ የሚመጣው መልአከ ጽልመት የተባለው በቀኝ በግራችን ያለው መልአክ ነው። ኃጢአታችንን እስከ ዕለተ ሞታችን ይመዘግባል። ስንሞትም እያጀበን እየገረፈ እያሰቃየ የሚወስደን እሱ ነው እና ምንም መልካም ነገር የለውም ይሄ አንጢላሪዮስ የተባለው ሰው። ከዛ በራእይ ነፍሱን እያስጨነቀ እየገረፈ እያሰቃየ ወደ እግዚአብሔር ዙፋን ይወስዳል። በዛን ሰዓት ያቺ ነፍስ ወደ እግዚአብሔር ቀረበች እና ምንም ያደረገችው መልካም ነገር የለም። ስለዚህ እናስጨንቃለን። የሚገርማችሁ ነገር በዛን ሰዓት መልካም ስራችን ሲበዛ ከመራቅ ይልቅ ቀርቦ የሚያጽናኑ የሚያበረታቱን፣ ከድካም ኃይል እንድናገኝ የሚያበረታቱን በቀኛችን ሆኖ የሚጠብቁን መላእክቶች አሉ እና የቀኝ መላእክቶች ከኋላ ከኋላ ይከተሉ ነበር። ያቺ ነፍስ መከራ እየጸናባት እየተገረፈች እየተሰቃየች በለቅሶ ውስጥ ተጨንቃ ወደ ሰማይ ስትሄድ እነዛ ደግሞ በርቀት ይከታተሉ ነበር። ለምንድን ነው የምትቀርቡ? ከዚች ነፍስ አሁን ምን ልታገኙ ነው ይላሉ እነዛ ክፉ መናፍስት። አይ ይህች እኮ ትላንትና አብልታለች፣ የተራበውን እኮ አብልታለች፣ የተራበን ማብላት ደግሞ መጽሐፍ ቅዱሳዊ ነው፣ አብልታለች። ስለዚህ ገነት ነው እንጂ ይሄ መከራ ይሄ ጭንቀት እኮ አይገባትም እያሉ መልአከ ብርሃን ይከተሏት ነበር። በዛን ሰዓት ከክርስቶስ መንበር ፊት ዙፋን ፊት ቀረበች። እውን ይህች ነፍስ አብልታለች፣ መልካም ስራ አላት ተባለች። መልአከ ብርሃን አዎ መልካም ስራ አላት፣ የተራበውን ነዳይ አብልታለች። ስለዚህ ቀርቦ ይመስክር ተባለ ነዳዩ። ያም በራእይ ነው እንግዲህ ራእይ ስለሆነ በደንብ አድርጋችሁ ስሙኝ። ያቺ ነፍስም ቀረበች። እውን አንተ ሰው ይህ ሰው አብልቷል ወይ ተብላ ተጠየቀች። በዛን ሰዓት አዎ በጊዜው የታየኝ ራቤን ነው፣ ደሜን እንኳን አላየሁትም፣ ግን ከሰጠኝ ምግብ በልቻለሁ አለ። ብንን ብሎ ሲነሳ ራእይ ነው። በዛን ሰዓት አንጢላሪዮስ አንድ መንፈስ በውስጡ አደረ። ምን የሚል? እኔ ሳልወድ ተገድጄ በግዴታ አድምቼው እንኳን አብልቶኛል ብሎ ከመሰከረ ወድጄ ፈቅጄ ባበላቸውማ እንዴት ጽድቅን እንዴት በረከትን አገኛለሁ አለና ያለውን ሁሉ ሽጦ ለድሆች ሰጥቶ የክርስቶስን መንገድ መከተል ጀመረ። በዛን ሰዓት እየሰጠ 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 ጨረሰ ሀብቱ። ከዕለታት አንድ ቀን ድሆች ተሰብስበው አሁንም ወደ እሱ ሲሄዱ በመንገድ ሰጥቶ ጨርሶ በመንገድ ሲሄድ አገኙት። አንተ ሰው ደግ ሆነሃል እየሰጠ ነው ሲባል ሰምተን ወደ አንተ እየሄድን ነው፣ አንተ ደግሞ ወዴት ትሄዳለህ ብሎ ሲጠይቁት አይ ቀድማችሁ ብትመጡ መልካም ነበር፣ አሁን ያለኝን ሁሉ ሰጥቼ ጨርሻለሁ አለ። እንግዲህ ያው ምን ይሻላል ሲሉ እኔ ሽጣችሁ ተካፈሉ። በደንብ አድርጋችሁ አስተውሉ። ቅድም ስንል ብፁዓን መሐሪያን ወይም ምሕረት ምንድን ነው ስንል ምሕረት ሥጋዊ፣ ምሕረት መንፈሳዊ፣ ምሕረት ነፍሳዊ ብለናል። ሶስቱንም በዚህ አንጢላሪዮስ በተባለ ሰው ሕይወት ውስጥ እናገኛለን።
እና አሁን ምን ይሻላል ሲሉ ሽጣችሁ ተካፈሉና ከዛ በ30 ዲናር ሸጡት። ገንዘቡን ተካፈሉ። በ30 ዲናር ተሽጦ ሄደው እንግዲህ እንደ ባሪያ ተሽጦ ነው የሄደውና በአሕዛብ ሀገር ውስጥ ከብት ያሰማራል፣ ከብት ይጠብቃል። ቀን ቀን ሳር ሲያጭድ ከብት ሲጠብቅ ውሎ ከፀሐዩ ብዛት የተነሳ ከሙቀቱ ብዛት የተነሳ ማታ ከሰውነቱ የሚያልበው ደም ያልበው ነበር። መኝታ ሁሉ ደም በደም ነው የሚያድረው። እና በዛን ሰዓት እግዚአብሔር ከእርሱ ጋር ስለሆነ ታላላቅ ታምራትን ያደርጋል። እዛ አካባቢ ድርቅ ነው፣ መከራ ነው፣ ረሃብ ነው፣ ቸነፈር ነው። ከብቶቹ የሚበሉ ሳር የለም። አንጢላሪዮስ ግን በስመ እግዚአብሔር እየባረከ አካባቢው ሳር በሳር ሆኖ ከብቶች እንዲበሉ ውሃ እንዲፈልቅ እያደረገ ታላላቅ ታምራትን ያደርግ ነበር። ታዲያ ያንን ታምራትን ያዩ ሰዎች ደግ ሰው ነው፣ ጻድቅ ነው እያሉ ሲያመሰግኑት ቅዱሳን ክብራቸውን እንዲገለጽ ስለማይወዱ አንጢላሪዮስ አካባቢውን ለቆ ወደ ሌላ ሀገር ተሰደደ። ሌላ ሀገር ሄደው በሕዝብና በአሕዛብ መካከል ኤጲስቆጶስ ሆኖ ጳጳስ ሆኖ ተሾሞ እያለ ያቺ ሀገር የአሕዛብ ሀገር ነች። አሕዛቦች የክርስቲያን ሀገር ነች። ይቅርታ፣ የክርስቲያን ሀገር ነች። ክርስቲያኖች ደግሞ ለአሕዛቦች የባሪያ ንግድ ይከናወንባት የነበረች ሀገር ነች። እና የተሸጡ የሚሸጡትን አንጢላሪዮስ ከነገሰበት ቀን ጀምሮ ምን ያደርግ ነበረ? ገንዘቡን እየሰጠ ይመልሳቸዋል። የሚማረኩትን ማለት ነው። እየመለሰ የሚሄዱትን እየመለሰ ይህን ስራ ይሰራ ነበር። ከዕለታት በአንድ ቀን አንዲት ሴት ልጇ ተማርኮባት ምርር ብላ እያለቀሰች ልጄ ሄደብኝ እያለች ያለቀሰች፣ ቅዱስ አባት ሆይ እርሶ ከዚህ በፊት ያለው የሄዱትን ገንዘብ እየሰጡ እየመጸወቱ እያተረፉ ይህን ስራ ይሰራሉና እባክዎ ልጄ ስለሄደብኝ ይመልሱ አለች። በዛን ሰዓት ነው እንግዲህ አንጢላሪዮስ ገንዘቡን ሰጥቶ ስለጨረሰ የሚሰጠው ነገር የለም። መጨረሻ ምንድን ነው ስንል ራሱን አሳልፎ ሰጥቶ የሄደው ልጅ መመለስ ነው። ቅድም እንዳልነው ምሕረት ነፍሳዊ የምንለው ለምንወደው ራሳችንን አሳልፈን መስጠት። ከዛ በኋላ አንጢላሪዮስ እኔ ልሂድና ልጅሽ ወደ አንቺ ይመለስ አለና ሄደ። ሄዶ በአሕዛብ ሀገርም ሆኖ ታላላቅ የንጉሱ ልጅ ታማ ያችንም ከሞት አስነስቶ ከእርሱ በፊትም ከእርሱ በኋላ የተማረኩትን ሁሉ መልሶ። ይህ ታሪክ ነው። ከዚህ ታሪክ ምንድን ነው የምንረዳው ስንል ከዚህ ታሪክ የምንረዳው ነገር አንጢላሪዮስን በክርስቶስ ውስጥ ብናስገባው ክርስቶስ ለእኛ ሲል በ30 ዲናር ተሸጠ። አንጢላሪዮስ ለሕዝቦች ለነዛ ለነዳያን ሲል ራሱን ባዶ አድርጎ በ30 ዲናር ተሽጦ በሕዝብና በአሕዛብ መካከል ታላላቅ ታምራትን አደረገ። ክርስቶስ ለእኛ ሲል በ30 ብር ተሽጦ ታላላቅ ታምራትን አደረገ። ሕዝብና አሕዛብን አስታረቀ። ነፍስና ስጋን አንድ አደረገ። የጥል ግድግዳን በመስቀሉ ላይ ጠርቆ ሁላችንም ልጆቹ እንድንባል ከባርነት ነፃ ወጣ። ክርስቶስ አንጢላሪዮስ በዛ በንጉሱ ዘንድ ተሽጦ ሄደው የንጉሱን ልጅ ከሞት አስነስተው ከእርሱ በፊትም ከእርሱ በኋላም የተማረኩትን ነፃ እንዳወጣ ክርስቶስ እኛ ሊያድነን ወደዚህ ምድር መጥቶ በቀራንዮ መስቀል ተሰቅሎ ከእኛ በፊት ለ5500 ዘመን በባርነት ተይዞ በመንጸፈ ደይን በእግረ አጋንንት ወድቆ ተክዞ የነበሩትን ወደ ገነት እንዲገቡ አድርጓቸዋል። ከዚህ በኋላም ላሉት ለእኛ ለአዲስ ኪዳን ምዕመናን ገነት የምንገባበትን እድል ሰጥቷል። ንስሐ ገብተን የጽድቅ ስራ ሰርተን ሃይማኖትና ምግባርን አስተባብረን ይዘን መንግስቱን እንድንወርስ እግዚአብሔር ክፍት አድርጓል ማለት ነው። ስለዚህ ምሕረት ይቅርታን ማድረግ ያስፈልጋል። ይቅርታን ማድረግ ወንድሞቻችን ሲበድሉ በደሉኝ፣ አስቀየሙኝ ብለን ለበቀል መነሳሳት ሳይሆን ይቅርታ እንድናደርግ። ለዚህም ነው በማቴዎስ ወንጌል ምዕራፍ 18 ቁጥር 16 ላይ ወንድም ቢበድል ብቻህን ሆነህ ውቀሰው። ብቻህን ሆነህ ወንድም ምን አጥፍቼ ነው? ምን በድዬ ነው እንዲህ የምታስቀይመኝ? እኔ ጋር ተቀያይመህ እግዚአብሔርን የመሰለ አባትን ገነት መንግሥተ ሰማያትን ከምታጣ ይቅርታ አድርግልኝና መንግሥተ ሰማያትን ከእግዚአብሔር ጋር አንድ ሆነህ ውረሳት ብለን ወንድሞቻችንን የበደሉንን ይቅር እንደምንል ይቅር በለን የበደሉንን። ስለዚህ የበደሉንን ይቅርታን ማድረግ እንደሚያስፈልግ ይናገራል። እኛን ባይሰማ ስንል ሁለት ወይም ሶስት ሰው ነገር በሁለት ወይም በሶስት ይጸና ይባል የለ፣ ሁለት ምስክር ሶስት ምስክር ይባል የለ። ስለዚህ ሁለት ሶስት ሰው ጨምረን መጠየቅ እምቢ ስለን መጨረሻው ፈታሔ በጽድቅ እግዚአብሔር ወልድ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ የሚከብሩባት ራሷ ክርስቶስ የሆነላት ቅድስት ቤተ ክርስቲያናችን ለእሷ መናገር፣ ቤተ ክርስቲያን በአንድ ደወል ምዕመናን የሚሰበሰቡባት ማኅበረ ምዕመናን ተሰብስቦ በክርስቶስ ስም በቅዱሳን ስም ዝክራቸውን የሚዘክሩባት ጽዋ የሚቀምሱባት የሚጠጡባት ያቺ ስፍራ ላይ ፍትህ የሚከናወንባት ስለሆነች ለእሷ ለቤተ ክርስቲያን መናገር ነው። ቤተ ክርስቲያንን ካልሰማ እንደ አረመኔ ይቆጠር ይላል። ስለዚህ እዚህ ጋር የምንረዳው ስለ ምሕረት ነው። ለጊዜው ለሐዋርያት፣ ለፍጻሜው በሐዋርያት አሰረ ፍኖት ለተከተል ለእኛ ለኦርቶዶክሳውያን፣ በሐዋርያት ትምህርት ለጸናችሁ ለቅድስት ቤተ ክርስቲያን ልጆች፣ በሐዋርያት ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲመሰክር አንተ አለት ነህ፣ በአንተ አለትነት ቤተክርስቲያንን እሰራለሁ ብሎ ክርስቶስ በቅዱስ ጴጥሮስ አለትነት የሰራት ቤተክርስቲያን የሰማይ የምድር መክፈቻ ቁልፍ ያላት፣ ያንን ቁልፍ የያዙ ካህናት አባቶቻችን ያሉባት ለቅድስት ቤተክርስቲያን እንድናገር ያስፈልጋል። መጨረሻ ላይ ይህች ቤተክርስቲያን ደግሞ ከምድራውያን ቤቶች ሁሉ የተለየች ንጽሕት ናት፣ የነጻች። ሌሎች ቤተክርስቲያን ቢነጹ ውጫቸው ነጽተው ውስጣቸው ውስጥ እርኩሰት ይፈጸማል። ይህች ቤተክርስቲያን ግን በአፋም በውስጥም ንጽሕት ናት። በውጯ ስናይ ከላይ ከጉልላቷ እስከ መሰረቷ ክርስቶስን ታስተምራለች። ቅዱሳን መስኮቶቿ ታላላቅ ሲሆኑ አበይተ ነቢያት ብላ፣ ታናናሽ ሲሆኑ ደቂቀ ነቢያት ብላ፣ ጭቃው ደግሞ የቅዱሳን የሰማዕታቱ ስጋ ብላ፣ በውሃ በጭድ ተቀጥቅጦ በእግር ተረግጦ ያ በለጠ ሰማዕታት ባላውያን ነገሥታት ፊት ቆዳቸው ተልጠው እንደ ሽንኩርት ተቀርድደው እንዲሁም ደግሞ አጥንታቸውን ከስክሰው ያ ሁሉ በቃ ቤተክርስቲያን ታስተምራለች። ይሄን ነው የምታስተምረው። ውስጥ ገባ ስንል ደግሞ እነሆ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር አሁንም ያለ ጌታችን ኢየሱስ ክርስቶስ የተናገረው ቅዱስ ወንጌል ቁማቸው አድምጡ ብላ ወንጌሏ የምታሰማ። ስለዚህ ስርዓቷ ሁሉ ውስጥ ያለው ሰማያዊ ስርዓት ነው። ሰማያዊ ሳይቀደድ በምድር እንዲከናወን ምድራዊ ስትሆን ሰማያዊ የእግዚአብሔር መንግስት ቅድስት ቤተክርስቲያናችን ንጽሕት ናት ማለት ነው። ቅድስት ናት ማለት ነው። ባህሪዋ ልዩም ናት። ሌሎች ቤቶችን ስናከብራቸው ሰው የሰራቸው ስጋውያን፣ ደማውያን ፍጡራን የሰሯቸው ናቸው። እነዚህ ይፈርሳሉ። ቤተ ክርስቲያን ግን ፍጡር ሳይሆን ፈጣሪ ነው የሰራት። ስለዚህ ፈጣሪ የሰራት ቤት መቼም ቢሆን አትፈርስ ናት። ስለዚህ ዛሬም ቤተክርስቲያን ለማፍረስ ለማጥፋት ያስቡ ካሉ ይሄ ሀሳባቸው እንደማይቻል ክርስቶስ በማቴዎስ ወንጌል 16 ላይ ተናግሯል። ምን ብሏል? የሲኦል ደጆች ሊያናውጧት አይችሉም ብሏልና ለዚች ቤተክርስቲያን መናገር፣ ለዚች ቤተክርስቲያን ሁል ጊዜ ይቅርታና ምሕረትን ሰላምን እንዲሰጣት መጸለይ ያስፈልጋል። መታረቅ፣ ይቅር መባባል ያስፈልጋል። ለዚህ ነው ይቅር ያልን እንደሆነ መልሱን እዛ ላይ እናገር። ብፁዓን መሐርያን ለእነርሱም ምሕረት ይደረግላቸዋል። ምሕረት አድራጊው እግዚአብሔር ነው። ስለዚህ የምንወዳቸውን ይቅር ስንል እግዚአብሔርም ደግሞ ይቅር ይለናል ማለት ነው። ስለዚህ ይህንን ነውና ብፁዓን መሐርያን ለእነሱም ደግሞ እግዚአብሔር ስንል አብ ወልድ መንፈስ ቅዱስ። ስለዚህ ይቅርታን ምሕረትን ያደርጉልናል። ይህ ይቅርታ ደግሞ የስጋ በረከተ ስጋ እናገኛለን፣ በነፍስ ደግሞ በረከተ ነፍስ፣ በስጋ ደግሞ ከመርገመ ስጋ ርቀን በነፍሳችን ደግሞ በረከተ ነፍስን አግኝተን የእግዚአብሔር ልጆች ተብለን መንግሥተ ሰማያትን እንወርሳለንና እግዚአብሔር አምላካችን የተማርነውን ትምህርታችንን በልቦናችን ቀርጾ በተማርነው ጸንተን ለሃይማኖት ምግባርን አስማምተን ይዘን ይቅርታን ምሕረትን የባህሪ ገንዘባችን አድርገን ለሥጋ ወደሙ በቅተን ዳግም በሚመጣ ጊዜ በመንግስቱ እንዲያስገባን የእሱ ቅዱስ ፈቃድ ይሁን። ወስብሐት ለእግዚአብሔር።